ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
እንደ ቃቤል አትሁን። ከሁነቶች አንጻር በጣም ከፍ በጣምም ዝቅ ሳይል ሚዛናዊ አካሄድንና መካከለኛ እይታን ለአማኞቹ የሚያስተምረው እስልምናችን የማህበራዊ ሕይወት ሕጉ ቀኝህን ሲመቱህ ግራህን ድገሙኝ እበላቸው አይልም። ባይሆን ለበዳይም ሆነ ለተበዳይ ሳያዳላ ተመጣጣኝና ተመሳሳይ በሆነ መልኩ በደልህን እንድትክስ ይፈቅድልሃል። ከፍትሐዊነት አንጻር ሕጉ ይህንን ቢልም ቅሉ ዲናችን ከሰው ልጆች መካከል ቂምን፣ በቀልንና ጥላቻን ጨርሶ ለማስወገድና ሰላምን፣ መተዛዘንንና መዋደድን ለማስፈን ደግሞ የተሻለ ያለውን መንገድ ከማመላከት ወደ ኋላ አላለም። ስለሆነም ተበዳይ ብትሆንም እንኳ እንደ ሀቢል ብትሆን የተሻለ ምንዳ ልታገኝ እንደምትችል ያስጎመጅሃል። አማራጭ ቢኖርህም ይበልጥ የሚመረጠው ይህ ነው በማለት አማኝ ሙስሊም ሰፊና ቻይ መሆን እንዳለበት ያስገነዝባል። እንደ ቃቢል አትሁን ሲልም ይመክራል። ማን ነው ሀቢል? ማን ነው ቃቢል? እስኪ ትንሽ እንበል። ትልቁ የመረጃ ምንጫችን የአላህ ሱብሓነሁ ወተዓላ ቃል የሆነው ቁርአናችን ነውና ጣፋጭ ትረካውን ከዚያው ከምንጩ እንከታተል። ሱረቱል ማኢዳ ቁጥር 27። ሱብሓነሁ ወተዓላ እንዲህ ይላል። በእነርሱም ላይ የአደምን ሁለት ልጆች ወሬ ቁርባንን ባቀረቡና አላህ ከአንደኛቸው ተቀብሎ ከሌላኛው ባልተቀበለ ጊዜ የሆነውን በእውነት አንብብላቸው። በእርግጥም እገድልሃለሁ አለው። ተገዳዩም አላህ የሚቀበለው እኮ ከጥንቁቆቹ ብቻ ነው አለ። ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ልገድልህ እጄን ወደ አንተም ዘረጋ አይደለሁም። እኔ የዓለማትን ጌታ አላህን እፈራለሁና እኔ በኃጢአቴና በኃጢአትህ ልትመለስና ከእሳት ጓዶች ልትሆን እሻለሁ። ይህም የበደለኞች ቅጣት ነው አለ። ነፍሱን ወንድሙን መግደልን ሸለመችለት፣ ገደለውም፣ ከከሳሪዎችም ሆነ። የወንድሙን ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬትን የሚጭር ቁራን ላከለት። ወይኔ የወንድሜን ሬሳ ሸሽግ ዘንድ እንደዚህ ቁራ ቢጤ መሆን አቃተኝ አለ። ከጸጥተኞችም ሆነ። ከላይ የተከታተልነው የቁርአን ትረካ በምድር ላይ የመጀመሪያው ከባድ ወንጀል እንዴት እንደተከናወነ የሚያትት ነው። የዚህ ወንጀል መንስኤው ጭፍን ጥላቻና ምቀኝነት ሲሆን የመጨረሻ ውጤቱም አስከፊ የሆነ ግድያ ነው። ቃቢል በቅናትና በምቀኝነት በመነሳሳት የአባቱን ልጅ ወንድሙን የገደለው በዚሁ መልኩ ነበረ። ቃቢል ያለ አንዳች ምክንያት ለወንድሙ ሀቢል ያሳየው የጥላቻ ምቀኝነትና መንፈስ ዛሬም ድረስ በአንድ አባት ልጆች መካከል አለ። ዛሬም ብዙዎች ከምንም ተነስተው የገዛ ወንድማቸውን ሲጠሉና ሲያጥላሉ እናያለን። በውጤቱም ብዙዎች ተጎድተዋል። በርካቶች ለህልፈተ ሕይወት ተዳርገዋል። ወዳጆቼ፣ በዚህች ምድር ላይ ተደሳችና መስጋኝ ሆኖ መኖር የፈለገ ሰው የጥላቻን መሳሪያ ከውስጡ ይንቀል፣ የፍቅርንም ችግኝ በልቡ ውስጥ ይትከል። እስልምና ንጹሕና ጽዱ ልቦችን ይፈልጋልና። ወዳጄ ሆይ፣ አንዳንድ ጊዜ ባላወቅከው ምክንያት ከምንም ተነስቶ ጠላትነት የሚያውጅብህ ሰው ሊያጋጥምህ ይችላል። ያኔ ታዲያ የእሱን ጥቁር መሐረብ ችላ በልና ያንተን ነጭ የሰላም ባንዲራ አውለብልብለት። ወንድሜ ምን ነው ምን ሆንክብኝ? የኔ ልብ እኮ ላንተ ንጹሕ ነው። መጥፎ አሳስቦህም ሆነ ጠልቶ አያውቅም በለው። እርሱ የሕይወትን መርህ የዚህችን ዓለም ጊዜያዊነት አላወቀምና ይቅር በለው። አልተማረም፣ አላወቀም፣ አልተረዳም ወይንም አልገባውም በልና እዘንለት። በምድር ላይ ሲኖሩ አብዛኞቹ ሰዎች በደል በዳዩን እንጂ ተበዳዩን እንደማይጎዳ ስለማይገነዘቡ ይበድላሉ። ግፍ መጨረሻው እንደማያምር አርቀው ስለማይመለከቱ ግፍ ይሰራሉ። በምድር ላይ ከሰዎች ጋር ስትናኗር ታጋሽ፣ ይቅር ባይና ቻይ ሰው ከሆንክ ውጤቱን ሩቅ ሳትሄድ በቅርቡ ታያለህ። ቀልቦች ሁሉ ሲሸኙህ፣ ነፍሶች ሲያካብቡህ፣ የሰው ፍቅር በየሄድክበትና ባረፍክበት ሲከተልህ፣ ያኔ ታዲያ ጥሩ አቀራረብ እንደነበረህ ትረዳለህ። ከሰው ጋር ሰላም የፈጠረ ውስጡ ንጹሕ ሆኖ ያደረ እውነትም ከበረ። ቃቢል ወንድሙ ሊገድለው በመጣ ጊዜ እጁን አላነሳም፣ መበደል አልፈለገም። አላህን ፈራ፣ ለወንድሙ ሳሳ፣ ለአባቱ ልጅ አሰበ። ስለሆነም የዚህ አይነት ታጋሽ ሰው ተከታይ ያስፈልገዋልና የእሱን ፋና ተከተል። አትበድል፣ ግፍ አትስራ፣ አትመቀኝ፣ አትኩራ። በዳይ በራሱ ጊዜ ይወድቃል፣ አጥፊ በራሱ እጅ ይጠፋል። አሊያም ሳያስበው አንድ ቀን አላህ ሱብሓነሁ ወተዓላ የራሱን ሰራዊት ይልክበታል። እንዲህ የሚል አንድ የቻይና ምሳሌ አነበብኩኝ። ጠላትህን ተውና ሂደህ ወንዝ ዳር ቁም። አስክሬኑ በፊት ለፊትህ ሲያልፍ ታየዋለህ። ግሩም አባባልና ድንቅ እይታ ነው። ወዳጄ ሆይ አሁንም ልብህን አጽዳ። የቱን ያህል ብትበደልም በወንድምህ ላይ የጥላቻ ክስ አትመስረት። በባልንጀራህ ላይ የውሸት ፋይል አትክፈት። በጓደኛ ላይ የግፍ ጦር አታንሳ። ጠላትህን የመጠንቀቁ ነገር እንዳለ ሆኖ ስለ ሰው መልካም ነገር እንጂ አታስብ። ጥሩ በማሰብህ ትክክል ከሆንክ ጥሩ ምንዳ ታገኛለህ። መጥፎ አስበህ ከሆነ ደግሞ በመጥፎ ጥርጣሬ ወንጀል ላይ ትወድቃለህ። አንዳንድ ሰዎች እንዲሁ ከመሬት ተነስተው በውስጣቸው ለእያንዳንዱ የሰው ልጅ የመገምገሚያ ኬላዎችንና የፍተሻ ጣቢያዎችን የሚያቋቁሙ አሉ። ይህች አጭር ዕድሜያችን ለዚህ ሁሉ የምትበቃ አይደለችም። በመሆኑም እጅግ ውድ የሆነው ዕድሜህን፣ እጅግ አጭር የሆነችውን ጊዜህን ውድ ለሆነው ፍቅር እንጂ ርካሽ ለሆነው ጠላትነት መስጠት የለብህም። ሀቢቢ ወዳጄ ሆይ ውስጥህ የጥላቻና የተንኮል ወደብ የሆነ እንደሆነ፣ በኑሮህ ቆይታ ሴራ ብቻ የምትጎነጉን ከሆነ በገዛ እጅህ መርዝ እየተጋትክ መሆኑን እወቅ። ይቅር ባይነትና ትዕግስት ጠላትን ለመጋፈጥ ትልቁ መሳሪያ ሆኖ ሳለ ቸኩለህ በደል የምትፈጽም ከሆነ ሽንፈትን እንጂ ድልን አትጎናጸፍም። ውድቀት እንጂ ስኬት አታገኝም። በጉልበትህ በገንዘብህና በወገኖችህ ይልቅ በይቅርታና ትዕግስት በማድረግህ አላሁ ሱብሓነሁ ወተዓላ የበለጠ ይረዳሃል። ወዳጄ ሆይ በሳል ሰው ከሆንክ የገዛ ወንድምህ ሰይፍ ቢመዝብህ ቆንጆ አበባ አቃብለው፣ ጉድጓድ ቢቆፍርልህ ሳር አንጥፍለት፣ እሳት ቢልክብህ ውሃ አቅርብለት፣ በመድረክ ቢያዋርድህ በአደባባይ አክብረው፣ ሴራ ቢያጠነጥንልህ አላህ ቀልቡን ያስተካክልልህ ዘንድ በዱዓ አግዘው። መጥፎን በጥሩ መመለስ የሚባለው የእስልምና አስተምህሮ ይህ ነው። እሱ መጥፎ ተናግሮ አንተ ጥሩ ከመለስክለት፣ እሱ ክፉ ሰርቶብህ አንተ ደግ ካደረክለት፣ ያኔ በእርግጥም ትልቅነትህን አሳየኸው፣ ትንሽነቱን አስረዳኸው። በዚህ መልኩ ነው ጠላትህን ወደ ወዳጅ፣ ተንኮልን ወደ ፍቅር መለወጥ የሚቻለው። ሐዲሱም የቆረጠህን ቀጥል፣ ለከለከለህ ስጥ፣ ለበደለህ ይቅር በል ነው የሚለው። ወዳጄ ሆይ ዛቻ ቃቢልን አልፈየደም፣ ጥላቻ ቁረይሾችን አልጠቀመም፣ በቀል ጋዳፊን አላተረፈም።
ስለሆነም ለወንድምህ ነገ እንታረቃለን እንጂ ጠብቅ እንተያያለን አትበለው። ቆይ ይቅር ባልልህ ብለህ እንጂ ቆይ ባልሰራልህ በማለት አታስፈራራው። ወዳጄ ሆይ፣ በዚህች ጊዜያዊ ምድር ላይ ስትኖር ወዳጅ እንጂ ጠላት አይኖርህ። አይጠቅመኝም አይጎዳኝም ብለህ ብታስብም እንኳ ሰውን አትናቅ። ዕድሜያችን ጠላት ለመያዝና ለመበቃቀል የምትበቃ አይደለችም። ከስንቱ ጋር ተፋልመን ልንዘልቅ ነው። ከሸይጣን ጋር እረፍት የሌለው ትልቅ ጦርነት ያለበት ሰው ከወንድሙ ከሰው ልጅ ጋር ጊዜ ሊኖረው አይገባም። በዳይ እንደ ጠንካራና ጀግና፣ ታጋሽ እንደ ደካማና ፈሪ ተደርጎ ቢታይም እውነታው ግን በተቃራኒው ነው። በዳይን ማድነቅ፣ ታጋሽን ማጣጣል የኢብሊስ ቤተ አስተምህሮ ነው። ከአቤክስ መጽሐፍ የተወሰደ።